ሰላም ሰላም፣ በመላው ዓለም የምትገኙ በዘመን ዩቲዩብ ተከታታዮቻችን፣ ሁሌም እንደተለመደው አዳዲስ የመዝናኛ መረጃዎችን ይዘን መጥተናል። Like፣ subscribe ማድረጋችሁ አይለየን እያልን ዛሬ ላይ ከያዝንላችሁ አዳዲስ መረጃዎች መካከል ፍሪጅ ውስጥ ስለምትኖረው አርቲስት እንነግራችኋለን። እንዲሁም ድምፃዊ ያሬድ ነጉ ቀለበት ስለማድረጉ ሰምተናል። ከባህር ማዶ ስንሻገር ደግሞ ጀስቲን ቢበር እናስመለክታችኋለን። መልካም ቆይታ በዘመን ዩቲዩብ ጋር።
That ass perfect, baby. I love the way you bend it over and twerk it, baby. You know you doing that shit on purpose, baby. That pussy wetter than some water, let me serve it, baby.
የነካው ሁሉ የሚባረክለት፣ ጅማሬውን በሄርሜላ ፊልም አድርጎ የትወና ከፍታውን በሰረገላው የሚያስቃኘን የሲኒማው ንጉስ ግሩም ኤርሚያስ በሶቤክ ፊልም ነገሰ። ጥንቅቅ ርቅቅ ባሉ የፊልም ስራዎቹ የምናውቀው ደራሲና ዳይሬክተሮች የሐሳብ ሚዛኑን ካልደፉ ደፍረው በሩን የማይደገፉት ዛሬም በልዩነት ዳግም ተከስቷል። በ J123 ስቱዲዮ ተዘጋጅቶ በሜሎክ ኢንተርቴንመንት የቀረበው፣ ከዚህ ቀደም በጽሁፍና ዝግጅት አማላዊ የተባለውን ድንቅ ፊልም ያስመለከተን አንተነህ ግርማ ተጠቦበታል። በድርጊት የታጀበውና እጅግ ልብ አንጠልጣይ ዘውግ የያዘው ሶቤክ ፊልም በታላቁ የኢትዮጵያ ብሔራዊ ቲያትር ጥሪ በተደረገላቸው እንግዶችና የፊልም አፍቃሪያን በተገኙበት በድምቀት ተመርቋል። በሌሎች የግል ሲኒማ ቤቶች በቅርብ ለእይታ ይቀርባል ተብሏል። ወደ ሌሎች ወደ ያዝንላችሁ መረጃዎች አለፍን። ማያዬ በተሰኘው አልበሟ እጅግ ስኬታማን ጊዜ ያሳለፈችዋ ለምለም ኃይለ ሚካኤል በአዲስ ነጠላና ዜማ ቪዲዮ መጥታለች። በኦዳ አዋርድ እና በሃጫሉ ሁንዴሳ የሽልማት መድረኮች ደምቃ የሰነበተችዋ ለምለም አሁን ደግሞ በግጥምና ዜማው አቡዲ፣ በሙዚቃ ቅንብሩ ብሩክ ተቀባና በ mastering ሰለሞን ኃይለ ማርያም የቀመሩት እንዳመሌ የተሰኘው ሙዚቃዋ ለአድናቂዎቿ እንካችሁ ብላለች። ውብ የሆኑ ምስሎችንና ቪዲዮዎችን ማሳየት የምታውቅበት ተወዳጇ ዳይሬክተር ኤልሳቤት በለጠ የሙዚቃዋ ቪዲዮዋን ያዘጋጀች ሲሆን በናሆም ሪከርድስ አማካይነት ለእይታ ቀርቧል።
ሁሉን ችለህ እንዳመሌ የወደድከኝ ሆዴ አካሌ የኔ።
በልጅነቱ ታውቆ በወጣትነቱ ደርቆ የቆየው ተወዳጁ የፖፕ ሙዚቃ አቀንቃኝ ጀስቲን ቢበር ሰባተኛ የስቱዲዮ አልበሙን እንደጨረሰ ይፋ አደረገ። Swag የሚል ጽሑፍ ያነገቡ ቢልቦርዶችን በሆሊውዷ መንደር ሎስ አንጀለስ ታይምስ ስኩዌር ላይ በስፋት መሰራጨታቸውን ቀጥለዋል። የበዛ ልዩ የመሆን ፍላጎት፣ አዲስ ጣዕም ማጣት፣ በጠዋቱ ሁሉን ማግኘቱ ሴቶችን፣ ገንዘብን፣ እውቅናን ገና በማለዳው የከበቡት፣ ለትካዜና ጭንቀት የዳረጉት ካናዳዊ ሙዚቀኛ ጀስቲን በአንድ ወቅት Baby ና One Time በተሰኘ ሙዚቃዎቹ ዓለምን ዞሯል። R&B እና የፖፕ ስልቶችን በቀላሉ የሚጫወተው ከ4 ዓመታት በኋላ ዳግም በአልበሙ የተከሰተው ድምፃዊው እጅግ በርካታ አድናቂዎቹ ላለፉት ጊዜያት በበዛ ፍርሃት ውስጥ ሆነው ሲቃኙት የከረሙ ሲሆን አሁን ላይ በአዲስ ቀለም የሙዚቃ አልበሙ መጨረሱን ተከትሎ ድምፁን ለመስማት መናፈቃቸውን ገልጸዋል።
ልጆቼ፣ ቃሉ ቀላል ነው አይደል? ናፍቆት እንቅልፍ ነስቶ ነው የመጣኸው።
ከ7 ዓመታት ቆይታ በኋላ ወደ አገሯ የተመለሰችዋ አዚዛ አህመድ ብዙዎች በሚወዱት የስክሪን አዲስ ፊልም ወደ ትወናው ዓለም ተመልሻለሁ አለች። በአፍላዎቹ ዕድሜ ሳለች በፍቅር ሲፈርድ ፊልም ላይ ተመልካቾቿን በውበት የዳኘችዋ፣ በኢትዮጵያ የፊልም ኢንዱስትሪ ደማቅ አሻራቸውን ካስቀመጡት ተርታ የምትሰለፈዋ አዚዛ ከብዙ ዓመታት በኋላ ወደ አገሯ ተመልሳለች። ሰኔ 30 በጭስ ተደብቄና ትህትናን የተባሉ ድንቅ ፊልሞች ላይ የተወነችዋ ሰሞኑን በኤፍኤም አዲስ 97.1 መሰንበቻ ፕሮግራም ላይ ተገኝታ የስኬት ልምዷን አጋርታለች። ስለ ልጅነቷ፣ ስለ ወጣትነቷና ስለ ውበቷ አንስተው ብዙ ያወጉ ሲሆን እርጅና እንዴት ነው፣ አያስፈራሽም ወይ ተብላ ለተጠየቀችው ብዙዎች ባለሁበት እንደሆንኩና እየገለጹልኝ ነው፣ ፍሪጅ ውስጥ ነው ወይ የምትኖሪ በማለት አድናቆታቸውን ይነግሩኛል ትላለች። በመቀጠልም የፊልም ይሁን የቴሌቪዥን ድራማ በግልጽ ባታሰፍረውም በአዲሱ ዓመት ጥቅምት ወር ላይ የሚጀመር ቀረጻዎች መኖራቸውን ገልጻለች።
ብቻዬን ጥለሽኝ ሳትሰሚ ካንቺ ውጪ።
ወጣቱ ድምፃዊ ያሬድ ነጉ ቀለበት ማሰሩን 700 ሺህ በሚጠጋ የኢንስታግራም ማህበራዊ ድረገጽ ላይ አስታወቀ። ዳታም በተሰኘው የመጠሪያ አልበሙ ማግስት በርካታ የበጎ አድራጎትና ማህበራዊ ጉዳዮች ላይ በንቃት ሲሳተፍ የቆየው ተወዳጁ ድምፃዊ እንዲህ ሲል የእንግሊዞችን አባባል በመጠቀም ቅጽበቱን ይገልጻል። "When God writes your love story, it's more beautiful than anything you imagine." ማለትም ፈጣሪ የፍቅር ታሪክን ሲጽፍልህ አንተ ከገመትከው ከማንኛውም ነገር በላይ ውብ ይሆናል በማለት ሐሳቡን ያጋራል። በተጨማሪም ይላል፣ ከእጮኛዬ ጋር በመጋራት ልቤን ደስተኛ፣ በፍቅር የሞላች፣ ፈገግ ያለ፣ ደህንነቱ የተጠበቀ ቤት እንዲሰማኝ ካደረገች ልጅ ጋር ቀለበት አሰርኩ፣ አጨኋት ይላል። እግዚአብሔር ለሁሉም ነገር ክብሩን ይውሰድ በማለትና እጮኛዋ እሺ ማለቷን ቀለበቷን በማሳየት ገልጿል። ወደ ሌሎች የያዝንላችሁ መረጃዎች አለፍን።
David Raya's Premier League Golden Glove Award for 2024-25.
ያለፉት ሁለት ተከታታይ ዓመታቶች የተወዳጁን የእንግሊዝ ፕሪሚየር ሊግ የወርቅ ጓንቶችን ማሸነፍ የቻለው ስፓኒያርዱ የመድፈኞቹ የግብ ዘብ የሆነው ዴቪድ ራያ በደስታው ቀን አበደ። በሜዳ ውስጥ ባለው ብቃቱ እንዳሞራው ተብሎ የሚሞካሸው ወጣቱ ግብ ጠባቂ በሰርጉ ዕለት በስፔን ማዮርካ ደሴት አስገራሚ ተግባርን ፈጽሟል። በዕለቱም ወደ አዳራሹ ሲገባ በአየር የተሞላውን ሱፉን ለብሶ ግዙፍ መስሎ በዳንኪራ ጮቤ ሲረግጥ፣ ሲወዛወዝና ዓለሙ ሲቀጭ አምሽቷል። 4 ዓመቶችን ያስቆጠረው የዴቪድ ራያና የቲቲያና የፍቅር መንገድ በትዳር ጸንቷል። ከዚህ ቀደም በላስ ቬጋስ ባደረገው የቅድመ ጋብቻ ስነ ስርዓት ላይ የአየር በረራ አስተናጋጅ ልብስ ለብሶ በመታየቱ ትኩረት ስቦ እንደነበር የሚታወስ ሲሆን፣ አሁን ደግሞ ከሚዜዎቹ ጋር በመሆን ሲያዩት የሚያዝናናውን አየር የታጨቀውን ሱፍ በማድረግ ደስታውን ገልጿል። ይህን ያዩና አንዳንድ የአርሰናል ደጋፊዎች በቀልድ መልክ ልጃችን ምን ነካው በማለት አግራሞታቸውን ጽፈዋል፣ አስፍረዋል። ነገሩ ነብይ በሀገሩ የሆነበት ታላቁ የይቻላል መንፈስ ሰንደቁ ሻለቃ ኃይሌ ገብረስላሴ በመጨረሻም በልጁ ተካሰ። በእጅ የያዙት ወርቅ እንደ መዳብ ለምትቆጥረው ሀገር ስለ እንቁዋ ዝምታ መርጣለች። ባለፈበት ሕይወት መንገድ፣ በቆመበት ታላቅ ስኬት የማይሻር፣ የማይደበዝዝ፣ የማይረሳ ትዝታና ታሪኮችን ያስቀመጠልን ሰው ዛሬም በበጎነቱ፣ በታላቅ የሥራ ትጋቱ፣ ፍጹም በአገር ወዳድነቱ ያለና የጸና ሲሆን ግን ለሚያደርገውና መልካምነት ላደረገው አስተዋጽኦ፣ ላበረከተው ድል ሐውልትም ሆነ የበጎ ሽልማቶች፣ የክብር ዶክትሬትና ማዕረጎች፣ የተሰነዱ መጽሐፎች ሊጎበኙት አልቻሉም። ዓለም ታላቅነቱን እያወሳች ስትዘክረውና በማይፋቅ ማደሯ እያነገሰችው ያለችውን ሰው አሁን በቅርቡ በብራይተን ነዋሪነታቸው ያደረጉ እንግሊዛውያን ለጀግናው አትሌት መጠሪያውን በመጠቀም ኃይሌ ኮፊ የተባለውን ቡና ለሯጮችና ለዓለም ገበያ ለማቅረብ መወሰናቸው የሰማን ሲሆን፣ በሌሎች ሀገራቶችም የድል አድራጊነቱን መንፈስ እያወሱ አርአያነታቸውን ማድረግ ቀጥለዋል። ይቻላል መሩ ተግባር ልምዱ የሆነው በስፖርቱ ዓለም ወደር ያልተገኘለት፣ በንግዱ ዘርፍ ስኬት የግሉ ማድረግ የቻለው ሰው በመጨረሻም የሕይወት ዘመኑን በልጁ ተጽፏል። የሰው ሰራሽ አስተውሎት ወይም artificial intelligence እና የ software engineering ባለሙያ የሆነችዋ የ26 ዓመት ወጣት ልጁ ሜላት ኃይሌ ገብረስላሴ የአባቷን ገድል ለአንባቢያን ልታበቃ መሆኗን ምንጮቻችን አረጋግጠዋል። የመጽሐፉም ርዕስ የኃይሌ ኃይሎች ሲሆን በአማርኛና በእንግሊዝኛ ተጽፈው በመላው ዓለም እንደሚቀርብ ገልጻለች።
ተመርቋል።
ለዛሬ በዘመኔ ቲዩብ የያዝንላችሁ የመዝናኛ ሀሳቦች እነዚህ ነበሩ። ለቤታችን አዲስ የሆናችሁ subscribe ማድረጋችሁ አይለየን። የዛሬውን አበቃን።